السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። አንድ በዱባይ አገር የሚገኝ የዶሮ ማርቢያ አካባቢ ዛሬ ደግሞ ጎራ ብያለሁኝ። እኔ የተካፈልኩትን ልምድ ለእናንተ ላካፍላችሁ ወድጄ እና የሁላችሁ እንደዚህ በሚያምር መልኩ የዶሮ እርባታን የሚያረቡ ሰዎች አሉ። በጣም ነው እነዚህ ዶሮች ያው እንደዚህ አድርገን በዚህ መልኩ ዶሮን ብናረባ በሀገራችን ዛሬ ያው የዶሮ ዋጋ እና የእንቁላል ዋጋ ሁላችንም እናውቀዋለን። በዚህ መልኩ በጣም ውጤታማ እንሆናለን ማለት ነው። ተመልከቱ፣ እንደዚህ አድርገን ኢንሻአላህ እኔም አገሬ ስገባ በዚህ መልኩ ዶሮችን አርብቼ ውጤታማ መሆን እንፈልጋለሁ ማለት ነው። እናንተም እንግዲህ ያው እንደምታዩት እኔ የተካፈልኩትን ልምድ ላካፍላችሁ ብቅ ብዬላችኋለሁ ማለት ነው። እንግዲህ በጣም አሪፍ ነው። ታያቸው ዶሮቹ አያቸው ውሾ لا تكلمين شوية ራሱ ላይ የማርቢያው ቦታ ማለት ነው ጽድት ያለ ነው። እንደዚህ አፈር በተሞላበት ጽድት ባለ አካባቢ ብናረባ ውጤታማ እንሆናለን ማለት ነው። ኢንሻአላህ እኔ ራሱ ኢንሻአላህ ሀገሬ ስገባ በዚህ መልኩ ዶሮችን አረባለሁ ብዬ አስባለሁ። ደግሞ እንደማሳያችሁ ጥርጥር የለውም ማለት ነው። ያውና እንግዲህ ያውና ዋነሶች ምናምን ደስ አይልም ሲያምር በጣም ነው የሚያምረው፣ ደስ ይላል። ማሻአላህ ተባረከ ረህማን። ብታው የሚመጣ እንቁላል እንቁላል አይደለም ወላሂ ብዛቱ ማለት ነው። ሁልጊዜም ይመጣል። ያው እነሱ መሸጥ እንትን አይሉም፣ ይከፋፈላሉ። ለጎረቤት ያው እርስ በርሳቸው ቤተሰብም ስለሆኑ ይከፋፈሉታል። ከዛም አልፎ ደግሞ ለጎረቤት ምናምን ይሄዳል ማለት ነው። እና ያው እንደዚህ አድርገን ብናረባ ውጤታማ እንሆናለን ብዬ አስባለሁ። ኢንሻአላህ ለእኛ ሀገር ደግሞ በዚህ ብቅ እንደዚህ አድርገን እናረባለን በሀገራችን። ያቸው ዋነሶቹ ራሱ ሲያምሩ ምንም የሌለ ነገር የለም ብታዩት ማለት ነው። ያው እንግዲህ የዶሮ እርባታ በዚህ መልኩ ውጤታማ እንደሚያደርገን አንጠራጠርም። እኛ የምናውቀው በኢትዮጵያ ብቻ ነው ዶሮ እንደሚረባ የምናውቀው፣ ግን በተለያየ አካባቢ እኔ ራሱ ባየሁበት አካባቢ ስደት ለእኔ አንደኛ የመጀመሪያ ጊዜ አይደለም። ሱዳን ሄጃለሁኝ። የመጀመሪያ ስደት መጀመሪያ ሱዳን፣ ከዛም ሳውዲ አረቢያ ሄጃለሁኝ። ከሳውዲ አረቢያ አሁን ዱባይ ነኝ። በተለያዩ ቦታዎች አሁን እኛ ሀገራችን ሆነን ስናስብ አረብ ሀገር ላይ ዶሮ የሆነ እንስሳ ነገር ያለ አይመስለንም፣ ግን ሞልቷል። ያው በመኖሪያ አካባቢያቸው አይቀርቡም እንጂ ራቅ ብለው ሰራተኛ ቀጥረው ምናምን ያሰራሉ ማለት ነው። ያው እንግዲህ ይሄንን ይመስላል። እንደወደዳችሁት አልጠራጠርም። ዶሮችን በዚህ መልኩ አርብተን መጠቀም እንችላለን እላችኋለሁ። ልጆች ያው እንግዲህ እንደምታዩት ሲያምር እነዚህ በእኛ ሀገር ምንድን ነው የሚባሉት? ጅግራ ጅግራ እንላለን። የጅግራ አለ ምን አለ ምን አለ ምን አለ ብታው የሌለ ነገር የለም። በጣም ነው እንትን የሚሉት። የተለያዩ ዝንጀሮዎች ምናምን ሁሉንም ነገር ያው የእንስሳት ማርቢያ ስለሆነ የተለያዩ እንስሳቶች አሉ፣ ሰራተኛ አላቸው እነሱን የሚንከባከባቸው እና ያቸው በዚህ መልኩ ያምራሉ ማለት ነው። አያቸው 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 እና ያው እንደወደዳችሁት አልጠራጠርም።
ታቱን ሀሳብ አስተያየታችሁን comment ላይ አስቀምጡ።